ረሷስ ትምብኛለች።
ደግሟለን። Wow wow ይመቻት ታስብለኛለች።
ረሷስ ትለይብኛለች።
እኔና ደጀኔ እስቲ አንድ ላይ በጣም ደስ ብሎናል። ዛሬ ሁሉም አልፎ ካፍደም አይደል? ካፍደም ተገኝተናል። እስቲ
ሰላም እንግዲህ ውድ የዱማቲዩ family ዎች፣ የኛ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ አራተኛው የመልህቅ ጨርሶ መጀመር ወይንም ልክ ነኝ አልተሳሳትኩም። እና የእሱ ፕሮግራም እንግዲህ በዛሬው ዕለት በካፍደም ሲኒማ የካቲት 1 በእኔ ልደት ቀን ተደግሶልኛል ብትሉ አይከፋም። ልደቴ ቀን ነው። ልዩ ስጦታውን መድረክ ላይ እናያለን። ለማንኛውም ቤተሰቦቻችን ሁሌም እንደምንላችሁ እንግዲህ አቃቂ ላይ ያለውን የኪነ ጥበብ team ኦችን ብቻ ሳይሆን የኪነ ጥበብ ምንም ብል
መፍለቂያዎች።
ያው ከዚህ በፊትም ሁለቴ ዳሰነዋል በቪዲዮቻችን ላይ ካያችሁትም እና በዛሬው ዕለትም ደግሞ ትልልቅ አንጋፋ አርቲስቶችን፣ ገጣሚያንን፣ ከያንያንን እና የሙዚቃ ባለሙያዎችን በመያዝ ትልቅ ዝግጅት ተዘጋጅቷል እና እሱም ፕሮግራም ለመታደም እዚህ መጥተናል። እና ያው ቤተሰቦቻችን እንደምንላችሁ ደግሞ ሁሌም መልህቅ ላይ ብዙ ነገር የካባ ፕሮግራም አለ። ትልልቅ ለአቃቂ ቃሊቲ ብዙ ስራዎችን የሰሩ ሰዎችን የሚሸለሙበት ትልቅ ዝግጅቶች የሚደረጉበት ፕሮግራም ነውና ሁሌም ደግሞ እኛ እናንተን ለማስደሰት እና እናንተን ለማዝናናት በቻልነው አቅም እየታተርን እየታገልን የተሻሉ ነገሮችን ለማድረግ እየለፋን ነው ታውቃላችሁ። እና በዛሬው ዕለትም ደግሞ ትልልቅ አርቲስቶች በተገኙበት አራተኛ ጊዜ ለአራተኛ ዙር ይደረጋል እና ቤተሰቦቻችን እሱን ልናስቀድማችሁ መጥተናል።
ፕሮግራሙን እያየን አብረን የምንዝናና ይሆናል።
በቃ
ወደ ፕሮግራሙ
አብራችሁ ቆዩ። ቤተሰቦቻችን ያው ፕሮግራሙ እስኪጀመር እንግዲህ ትንሽ ያው ቡና ነገርና ታች ወርደን ቀመስ ቀመስ እያደረግን ነው።
በቡና ካልሆነ የሚገፋ time ስላልሆነ
ሰዓቱን ቀኑ
ሁኔታዎቹ
አብዛኛው ጊዜ ገንዘባችንን በቡና ነው የምንጨርሰው።
እንዲያነቃ
ሌላ አይነት ስኳር ሱሶች ስለሌሉ በእንደዚህ አይነት ነገር ለ editing ም ለምንም ሰዓት ለመግዛት ጥሩ ነው።
ቡና ይላል በዶክተሮችም ደረጃ እንዲያነቃ።
እና ያው ቤተሰቦች ቅድም እንዳላችሁ ነው፣ መጀመሪያ አካባቢ ላይ እንዳላችሁ ነው። በጣም ትልልቅ አርቲስቶች፣ እውቅ የሙዚቃ ባለሙያዎች፣ ገጣሚዎች፣ የስነ ጽሁፍ ሰዎች የሚገኙበት ትልቅ ፕሮግራም ነው የተዘጋጀው። ያው አሁን እንግዶቹ ሲመጡ ከዚህ በፊት እንዳሳየናችሁ አሁንም ቢሆን እናሳያቸዋለን እነዛን ነገሮች። ስኳር አነሰብን ለምን አንድ ፊቱን ታስቀደም
በጣም ደቃቅ ነው ስኳር።
እና ያው ቤተሰቦች ከዚህ ቀደሙ ለየት ያለ ነገር እናሳያቸዋለን ብለን ተስፋ እናደርጋለን። ከባለፈው ደግሞ የተሻለ የሰው እንትን አይቻልም።
ዛሬ በዛም ብሏል።
ከባለፈው የተሻለ የሰዎችን ተሳትፎ እያየን ነው። ብዙ ሰዎች ታድሞበታል ብለን ተስፋ እናደርጋለን።
ግን ትንሽ ቅር ያለን ነገር ምንድን ነው?
ትንሽ ቅር ያለ
የአበሻ ቀጠሮ 9 ሰዓት ነበር የተባለው።
9 ሰዓት ነው ፕሮግራሙ ይጀምራል የተባለው።
አሁን ስንት ሰዓት ነው?
Already አሳይ 10 ሰዓት።
ሶስት ሲኒ ቡና ነው የጠጣነው። ስኳር በቡና።
ፕሮግራሙ እስኪጀምር ቆይ ላሳየህ።
ይታያል። ኧረ ይኸው እዚሁ ጋር አሳያለሁ። 10 ሰዓት ከስንት ይላል? እንደዚህ ነው እንደምታዩት ማለት ነው። እና የሀበሻ ቀጠሮ ነገር ነው። 10 ሰዓት ከምናምን ሆኗል። Already እስከ 1 ሰዓት ይገፋል ማለት ነው ፕሮግራሙ።
ነው ያለን። እስኪ ቢመሽም ቢነጋም አብሮን
አዎ ቤተሰቦች ብቻ እናሳያቸዋለን ቀሪውን ፕሮግራም።
ጓድ፣ ጠላት እየከበበን ነው። በአስቸኳይ ተጨማሪ ኃይል ያስፈልገናል።
ተቀብያለሁ።
ጠላት ድንበር ለቆ አልወጣም። የጀመረውን መጨረስ አለብን።
Wow wow ይመቻት ታስብለኛለች።
ረሷስ ትምብኛለች።
ደግሞአለን። Wow wow ይመቻት ታስብለኛለች።
ረሷስ ትለይብኛለች።
የባሏ ልብ የሚያምንባት፣ ቆይ፣ መልኳም የማይጎልባት፣ ከቀይ ዕንቁ የምትልቅ ልባም ሴት ማን ያገኛታል? በእግዜሩ ቃል የተባለው እውነት እሷን ይመስላታል። Wow wow ይመቻት ታስብለኛለች።
እሷ
ትለይብኛለች።
ጓደኞች ነበሩኝ ብዙ፣ ጓደኞች ነበሩኝ ብዙ እናምሽ እንጠጣ የሚያበዙ፣ እሷ ግን ምክርም አልወጣት በመላ ሰበሰበች፣ አባወራነት ገልጣ ጋቢውን አስደረበች። Wow wow ይመቻት ታስብለኛለች።
እሷ ትለይብኛለች።
መልኬ በቃኝ አላለች፣ ውስጥ ውበቷ ዓይን ይሰርቃል። እንኳንና የነካችው እፍ ያለችው ይጣፍጣል። ስለ እምነት አይነግሯትም የታመነች ነች በራሷ፣ ከውድ ሽቶ መዓዛ ፍቅር ፍቅር ይላል ልብሷ። Wow wow ይመቻት ታስብለኛለች።
እሷ ትለይብኛለች።
አንድ ቀን ቤቴ ስጠራት ወድቆ ነበረ ብርጭቆ፣ እንደገባች ቀና አድርጋው አለችልህ አለች ስቆ። ከዛን ቀን በኋላ ቀና አድርጋኝ ቆምኩ እንደገና። አንባቢ ናት መጽሐፍ ገጼን ታውቀዋለች ውስጥ ድምፄን፣ ንግግሯ ፍግክሯ ከራሷ ነው አይደለም ከጎረቤቷ፣ ከውድ ሽቶ መዓዛ ፍቅር ፍቅር ይላል ልብሷ። Wow wow ይመቻት ታስብለኛለች።
እሷ ትለይብኛለች።
መልኬ በቃኝ አላለችም፣ ውስጥ ውበቷ ዓይን ይገልጣል። እንኳንና የነካችው ያለች ይጣፍጣል። Wow wow እንደዚች አይነት ሴት። አመሰግናለሁ።
እኔና ደጀኔ እስቲ አንድ ላይ በጣም ደስ ብሎናል። ዛሬ ሁሉም አልፎ ካፍደም ማለት ካፍደም ተገኝተናል። እስቲ እጃችሁን ላይ ደስ ብሎናል፣ ደስ ብሎናል፣ በጣም ደስ አላላችሁም እንዴ? ደስ ብሏችኋል? እሺ፣ ተመልሼ እመጣለሁ።
ቁመናሽ ልዩ ነው፣ ፀጉርሽ የሐር ነዶ፣ ዓይንሽ አሎሎ ነው፣ አፍንጫሽ ስደዶ፣ ከንፈርሽ እንጆሪ፣ ጥርስሽም በረዶ፣ አንገትሽ መቃ ነው፣ ዳሌሽም ያጓጓል፣ የእጅና የእግርሽ ጣት ባለንጋ ይመሰላል። እስከ ዛሬ ድረስ ካየኋቸው ሁሉ አንቺ ትለያለሽ ከሴቶች በሙሉ። በእውቀትም ቢሆን ቅን አሳቢነትሽ፣ ዘዴና ብልሃት አስተዋይነትሽ፣ ከውጭው በላይ ውስጣዊ ውበትሽ፣ ከምንም ከምንም ባለሙያነትሽ፣ ባለባበስ ቢባል ምን ይወጣልሻል? አዋቂ የሰራው ሁሉም ያምርብሻል። እውነትም አልማዝ ነሽ፣ ስምሽም ይገባሻል። አንቺ ትለያለሽ እያለ ሲነግረኝ ከሚገባው በላይ እንደ ጉድ ሲክበኝ እኔም ደስ ሲለኝ እውነቱ ሲመስለኝ ቆይቶ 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 ከዓመታት በኋላ እኔን ያየው ዓይኑ ተመልክቶ ሌላ ራሴን ጥዬ ኖሮ ልጆቼን እያየው ትዳር ትዳሬን ስል ፀጉሬን ሳላየው ከስቼ ጠቁሬ ቆሽሼ ብታየው አለባበሴን በወግ አልሆን ቢለው እኔ የሰራሁት አልጣፍጥም ቢለው እግሩ ቤት ቢመጣም ልቡ ደጅ ሆነና እንዴት እንደሚለኝ ግራ ተጋባና ከ20 ዓመት በፊት ትበልጫለሽ ያልከኝ እስኪ ያን ሙገሳ አሁን ንገረኝ ብዬ ብጠይቀው ሁሉንም ረሳና ያን ሁሉ መብለጤን አሳነሰውና ካየኋቸው ሴቶች የምትበልጫቸው በምንም አይደለም በእድሜ ብቻ ነው። እንዲህ አለኝ ባሌ፣ ተረቱም እንዲህ ነው፣ ራሴን ብጥል ሚስቱና ኩበትየው። እኔም የዋዛ አይደለሁም እንዲህ አልኩት ባሌ፣ መቼም በዚች ዓለም ቆይተን ቆይተን እድሜ ሰጠንና አርጅተን አርጅተን ወይ በጎልማሳነት መሞት ስለማይቀር የምናዘዝልህ አለኝ አንድ ነገር። በጣም ስለማምን በሕይወት ዘመኔ መኖር ስለማልችል ከአንተ በቀር እኔ አልጠላህምና ከቆምኩም በኋላ አደራ እልሃለሁ እንዳትወድ ሌላ። ምናልባት ቀድሜ የሞትኩኝ እንደሆን መቼም ተመልሼ ሚስት ስለማልሆን 40ዬን አውጥተህ አልቆምኩት ዓመቴ አንተም ትጎዳለህ ቢሉ ነፍስ አባቴ ቤቱም አይቀዝቅዝ አንተም አትጎዳ፣ ካለ ሴት አይሆንም ይቆሽሻል ጓዳ። ሌላም ፈልግልህ ከአንድ ሁለት ይሻላል። ወዳጅ ዘመዶች እንደዚህ ይሉሃል፣ ጎረቤት ጓደኛ እንዲህ እንዲህ ቢሉ አንተ ግን አትስማ የሚልህን ሁሉ። በሕይወት እያለሁ የተናዘዝኩትን እንደ ቀልድ አድርጌም የተናገርኩትን አንድም እንዳታስቀር ቀድመህ ንገራቸው፣ ኑዛዜ እንዳለብህ አትደብቃቸው። ለንስሐ አባቴ እንደምትላቸው በሕይወት እያለች ያስቀመጠቻቸው አልማዝ ወርቅ የላትም ገንዘብን ጨምሮ፣ ኑዛዜዋ ግን ከኔ ይኖራል አብሮ። ስለምትወደኝ አደራ ያለችኝ አስምላ አስገዝታ በቃል ያሰረችኝ፣ ምናልባት ቀድሜህ በእግዚአብሔር ብትጠራ ሌላ እንዳታገባ አደራ አደራ እንደዚህ ብላለች ብለህ ንገራቸው። ኑዛዜ እንዳልገባህ አትደብቃቸው። ቢሉኝ ምን አገባኝ የሙት ቀናተኛ፣ እኔ ግን ልቤ እንዳርፍ አርፌ እንድተኛ ከሞትኩም በኋላ ልቤ ካንተ ጋር ነው፣ ሌላ እንዳታገባ ኑዛዜ ክቡር ነው። የእግዜሩን አናውቅም ቢሆን ያንተ ተራ፣ ምናልባት ቀድመኸኝ አንተ ብትጠራ፣ መቼም ሴት ነኝና ሕይወት ይከብደኛል፣ ለብቻዬ ኑሮስ እንዴት ይቻለኛል? ምናልባት ቀድመኸኝ አንተ ብትጠራ፣ መቼም ሴት ነኝና ሕይወት ይከብደኛል፣ ለብቻዬ ኑሮስ እንዴት ይቻለኛል? ወዳጅ ዘመዶቼ ማግባቴን ካመኑ ሌላ እንደማገባ ልንገርህ ካሁኑ።
ያው መልእክትም ባይሆን ተነጋግረን፣ በነገራችን ላይ ሁላችሁንም ላስታውስ የምወደው መልህቅ ውስጥ የግል ስራ ወይም የብቻ ስራ የለም። አቃቂ ላይ ተባብረን እናድጋለን፣ አቃቂ ላይ ተያይዘን እናድጋለን የሚል ፍልስፍና ነው ያለን። ስለዚህ ከዛ አንጻር መልእክቴ ምንድን ነው? አዳነች እንግዲህ የክብር አምባሳደር አድርገን ስንሾም መልህቅ ኪን ፕሮዳክሽንን በየሄድሽበት በማስተዋወቅ መልህቅ ኪን ፕሮዳክሽን ወይም አቃቂ ላይ ተቀብሮ እንዳይቀር የራስሽን ከፍተኛ አስተዋጽኦ እንድታደርጊ ለማሳሰብ እወዳለሁ። ይህን መልእክት በደብዳቤም ገልጸናል። አድዬ አምባሳደር አድርገን የሾምንሽ ለኪነ ጥበብ ባደረግሽው አስተዋጽኦ ለኪነ ጥበብ ካለሽ ከፍተኛ value ነውና መልህቅን በመወከል ከልብ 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 እናመሰግናለን። ተቀብለን አምባሳደር ስለሆነ።
እጅግ በጣም እናመሰግናለን። ምናልባትም እንግዲህ ኪን ብቻውን አልሄደም፣ ተባብረው ተጋግዘው ነውና እዚህ ያደረሱት። የኪን መስራቾች የራሳቸውን ነገር ብለው ወደ ዋናው ጉዳያችን እንሄዳለን።
እሺ፣ አመሰግናለሁ። እባካችሁ ቁጭ በሉ። ስላከበራችሁልን እኛ አክብረን እናንተም ስላከበራችሁልን ከልብ እናመሰግናለን። ያው አድዬ ከልብ የ art ቤተሰብ ብቻ ሳይሆን የ art ውክልና ገጽታ ብለን ነው የምናስበው። ስለዚህ እሷ እዚህ የኛ አምባሳደር ሆና በሄደችበት ሁሉ ሁሉ ስለ መልህቅ ያለውን ሀሳብ ራዕይውና የሚሰራውን ነገር እንድታስተዋውቅልን የእኛም እናት አማካሪና ትልቅ ቦታ እንዲደርስ አስተያየት እየሰጠች እንድታሳድግልን ስለመረጥናት እጅግ በጣም ደስ ብሎን እሷም ስለተቀበለችን እግዚአብሔር ያክብርልን፣ እድሜሽን ያርዝመው። አድዬ እንወድሻለን።
እሺ፣ አመሰግናለሁ። ብሬም አስጨናቂ ጠቅሰውታል። እጅግ ተወዳጇን ዝነኛዋን በሀገራችን የተከበረች ኪነ ጥበብን በተለየ ሁኔታ በሀገራችን ኢትዮጵያ እድገት እንዲያገኝ የበኩሏን አስተዋጽኦ ያበረከተች አርቲስት አዳነች ወልደ ገብርኤልን መልህቅ ኪን ፕሮዳክሽን አምባሳደር አድርጎ ሲመርጥ እሷና ጓደኞቿ የደረሱበት ደረጃ ላይ ከዚህ ከተማ ብዙ እልፍ አርቲስቶች፣ ገጣሚያን፣ ደራሲያን፣ ጸሐፍትም እንዲወጡ ጭምር በሴትነት ብልሃቷ፣ በእውቀቷ፣ በሙያዊ ድንቅ ችሎታዋ ታደርጋለች ብለን አምነን ነውና እምነታችንን ጥለናል። በዚህ አጋጣሚ አመሰግናለሁ።
እጅግ በጣም እናመሰግናለን። አቶ ብርሃኑ ጫኔ የመልህቅ ኪን ፕሮዳክሽን ስራ አስኪያጅ ለምንወዳት ለምናከብራት ለአዳነች ወልደ ገብርኤል እህታችን ጓደኛችን የተዘጋጁትን ነገሮች እንድታቀርቡልን የክብር ካባውንም እንድታለብስልን በአክብሮት እንጠይቃለን። እጅግ በጣም የምንወዳት አርቲስት አዳነች ወልደ ገብርኤል ከዛሬ ጀምሮ የመልህቅ ኪን ፕሮዳክሽን የክብር brand ambassador ሆናለችና እጅግ በጣም እናመሰግናለን።
ተዋናይ ሹምባሽ ብለን የምንጠራው ወንድማችን በሕይወት ባይኖርም እህቶቹ በመካከላችን ተገኝተዋል። አርቲስት ብዙነህ አየለ እህቶች ናቸው በመካከል የምናገኛቸው። የእውቅና ምስክር ወረቀት ለአርቲስት በዛብህ አየለ ወይም ሹምባሽ በአቃቂ ቃሊቲ ኪነ ጥበብ ላበረከተው አስተዋጽኦ የመልሕቅ አራተኛ ዙር ሽልማት ታሳቢ ተሸላሚ ሆኗል ይላል። ይህንን አርቲስቶቻችን ይሰጡልናል። መልሕቅ ፕሮዳክሽን አራተኛ ዙር ኪነ ጥበብ የምናከብረው አስበን ሰርተፍኬት የምንሰጠው ቤተሰቦቹ የምናጽናናው አርቲስት ብዙነህ አየለ ሹምባሽን ነው። የኬክ ቆረሳውን ያደርጉልናል። ሌሎችም የኪነ ጥበብ ባለሙያዎች ተስፋ ሳትቆርጡ እንድትሰሩ የሚያበረታታ ነው። መልሕቅ ፕሮዳክሽን አራተኛው ዙር የኪነ ጥበብ ምሽት እጅግ በጣም አድርገን እናመሰግናለን። በክብር የተገኙልን እንግዶቻችን እናመሰግናለን።
እናም ቤተሰቦቻችን ያው እንግዲህ እንዳሳየናችሁ ከሆነ የዛሬው event ኣችንና ትልቁ የፕሮግራማችን እንግዲህ ያው አይታችሁታል እና አንጋፋዎቹን ምናምን ታሙ እኔና ልጄን ችግሩና በሚለውም ትንሽ አዝናንቶናል። ዘውድ አክሊልም ቢሆን
ብላ አጓጉታናለች።
እሷም ቢሆን እና በፕሮግራማችን ዘና ፈታ እንዳላችሁ ተስፋ እናደርጋለን። Like፣ share፣ comment፣ subscribe ማድረግ እንዳይረሳ።
የመልሕቅን YouTube channel እየገባችሁ subscribe ማድረግ አይረሳ። የእኛንም subscribe ማድረግ አይረሳ።
Link አለ እናያይዝላችኋለን። በዛ link ላይ በመግባት የመልሕቅ ፕሮዳክሽን
Subscribe አድርጉላቸው።
ያው እንደ ዶማቱ family ያችሁ እንደ ሌሎቹ ሁሌም እንደምንላችሁ በአብሮነት ሁሌም አብራችሁ እንድትቀጥሉ እንፈልጋለን። ሁሌም እንደምንላችሁ ደግሞ share፣ like፣ comment፣ subscribe ማድረጋችሁን አትርሱ። እንወዳችኋለን። እኛ ቤት
ይመቻችሁ።